ደራሲያንን ለማበረታታት ምን ምን መንገዶች አሉ?
ጭምር ነው የሚለው።
እቺ ነበረች ጋዜጧ የመጀመሪያው።
አዎ።
በቃ እንዲች ነው የምትታተመው።
እንዲች።
የቀድሞ አንባቢዎችና የአሁን አንባቢዎች እንደው ልዩነታቸው ምን ይመስላል? ጫፏ አል ነው የምትለው ይችኛው። አዋልሽኝ አላውቅም እኮ።
አይ ይኸው።
ያኔ አዲስ የነበረው አሁን 70 ዓመቱ ሆኖ እኛ ጋር ይገኛል።
ዛሬ ጥቅምት 23 ቀን 1948 ዓ.ም የሚከበረው ካነሱት አይቀር ስለ ቲክቶክ እንድናወጋ ይፍቀዱልኝና ነው። ምክንያቱም
አርቲስት ጥላሁን ገሰሰን በጣም የምናከብረው የምናደንቀው ዘፋኛችን ግን ከሱ ጀርባ
ጥቅምት 23 ዕለት የጊዮርጊስ ዕለት መሪዋን መረጠች ኢትዮጵያ በእውነት ተብሎ መዝሙር ነበረው አሉ፣ ይዘመር ነበር አሉ።
እኔ የነበርሽ መሰለኝ።
ነበርኩ።
እቺ ዘፋኝ ማናት?
ከታሜ ጋር እንሂድ።
እሺ አብረን እንሂድ። እናንተ ባላችሁበት በምናብ እኔ ደግሞ በአካል ይዣችሁ እጓዛለሁ። አብረን እንሂድ። ታዲያ ታምሩ ብርሃኑ ቲዩብን subscribe እና like አድርጉ። ከታሜ ጋር እንሂድ። ከታሜ ጋር እንሂድ። ዛሬ የምንሄደው የት ነው? ዛሬም የብዙዎቻችን መነሻ የወጣትነት እድሜያችን ያሳለፍንበት ቦታ፣ ብዙዎች የተገናኛችሁበት፣ ልናገር ነበር ለትንሽ፣ ብዙ ነገር የቀሰማችሁበት፣ ዘላቂ ሕይወት የመሰረታችሁበት፣ በጣም በጣም የምትወዱትና የምታከብሩት ቦታ ነው መወስዳችሁ። እስኪ አብራችሁኝ ነው። ታምሩ ብርሃኑ ቲዩብን ለሌሎች አጋሩልኝ። ሌሎች share እንዲያደርጉ like እንዲያደርጉ ጋብዙልኝ። አመሰግናለሁ። ከታሜ ጋር እንሂድ። ተመልካቾቼ እንግዲህ ጠብቃችሁኛል፣ የት እንደምንገባ።
ከታሜ ጋር እንሂድ።
ዛሬ የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ስራ አስኪያጁን አወራቸዋለሁ። አቶ ይኩኖ አምላክን አወራለሁ። ከዚያ ደግሞ ለትዝታ በወፍ በረር እያንዳንዱን ቦታዎች ጎብኘት ጎብኘት እናደርጋለን። የት ጋር ተቀምጣችሁ ታነቡ እንደነበር እስኪ አስታውሱ ለትዝታ። ወመዘክር ያኔ ያልመጣ፣ library ያልገባ፣ ያኔ ይችን ግቢ ያልረገጠ ያልመጣ እጁን ያውጣ። እዚህ ብዙ አሳልፈናል። ብዙ ነገሮች ተወያይተናል። ግቢ ውስጥ ወረፋ ጠብቀን አንብበናል። አቤት ማአት ትዝታ አለ እዚህ ግቢ ውስጥ። ተመልካቾቼ ከግቢው ጀምሮ ጸጥታ የነገሰበት ግቢ ነው። አይታችኋል። ግቢ ውስጥ አንድም ድምፅ አይሰማም ከፍ የሚል እንኳን፣ ምክንያቱም በጸጥታ ውስጥ ይነበባል። የቀድሞ ወመዘክር የአሁኑ የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ዋናው ዳይሬክተር ቢሮ አቶ ይኩኖ አምላክ መዝገቡ ቢሮ ነው ያለሁት። በቅድሚያ ጊዜዎትን ስለሰጡኝ በተመልካቾች ስም ከፍ ያለ ምስጋናዬን አቀርባለሁ።
መልካም፣ እኔም እድሉን ስላገኘሁ አመሰግናለሁ።
ስንቶች እዚህ ቦታ ላይ ተገናኝታችኋል? ስንቶች እውቀት ቀስማችኋል? ስንቶች ሕይወታችሁን እዚህ ግቢ ላይ መስርታችኋል? እስኪ ቀደም ብሎ ስላለው ነገር፣ ስላመሰራረት፣ ከዚያ ደግሞ በአሁኑ ወቅት ተቋሙ ስላለው አቅም እነዚህን ጥያቄዎች ይዤ መጥቻለሁና እንደው አያይዘው እንደ ጭውውት ብንጨዋወት።
የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት በ1936 ዓ ም የሕዝብ ቤተ መጻሕፍት ወመዘክር ተብሎ ነው የተመሰረተው። የመሰረቱት ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ናቸው። ከግል ቤተ መጻሕፍታቸው 600 የሚያክል መጽሐፍት በስጦታ በማበርከት ነው የጀመሩት። ከዛ የእሳቸውን አርአያ በመከተል ሰዎችም መጽሐፍት እንዲለግሱ እና ሞቅ ያለ የወጣቶች፣ የአዛውንቶች እንዲሁም የህፃናት የንባብ ስፍራ እንዲሆን ነው ከመጀመሪያው የታቀደው። ስለዚህ የህዝብ የሚለው ስም ይሄ ነው። ከዛ በፊት የተለያዩ አብያተ መጻሕፍት በታሪክ እንዳሉ ይታወቃል። እያንዳንዱ ደብር ቤተክርስቲያን ቤተ መጻሕፍት አለው። ገዳማት ቤተ መጻሕፍት አላቸው። ትምህርት ቤቶች ቤተ መጻሕፍት አላቸው። ይሄ ግን ብሔራዊ ተቋም ሊሆን ተብሎ ስለታቀደ የህዝብ ቤተ መጻሕፍት ወመዘክር ተብሎ ነው የተከፈተው። 600 መጽሐፍት ከሳቸው እንደተገኘ እናውቃለን። ሌሎች የሰጧቸውን መጽሐፍት እንደዚሁ አሉ።
ከዛ በሰፊው የተሰራ ሌላ ስራ ትንሽ ቆይቶ መጽሐፍትን ድጋሚ የማጻፍ ሂደት ነው። ድጋሚ የማጻፍ ሂደት ማለት ጥንታዊ ጽሁፎችን ከያሉበት በውሰትም በስጦታም በግዥም ያሰባስቡና እዚሁ የብራና ድርጅት ተብሎ እንዲጻፍ ተደርጓል። አሁን ከፊት ለፊታችን አንድ መጽሐፍ አለ። መጽሐፈ ሀዊ ይባላል። ጸሐፊዎች ከያሉበት ተሰባስበው ይመጣሉ። መጽሐፉ ይመጣል። በርካታ ጊዜ የፈጀ ፕሮጀክት ነው። ብራናውን የሚዳምጡ የሚያስተካክሉ ሰዎች አሉ። ቀለሙን የሚያዘጋጁ ሰዎች አሉ። ለመጻፍ የተካኑ ሰዎች ደግሞ አሉ። እነዚሁ መጥተው ጥንት በብዙ ዘመን ሂደት ሊጎዱ የነበሩ ወይም ደግሞ ሊጠፉ የነበሩ መጽሐፍት በአዲስ መልክ ተጽፈዋል። ስለዚህ ያኔ አዲስ የነበረው አሁን 70 ዓመቱ ሆኖ እኛ ጋር ይገኛል። አዲስ የተባለው ራሱ እድሜውን እየቆጠረ ማለት ነው።
ወደ ንጽጽር ንግባ ከፈቀዱልኝ፣ የቀድሞ አንባቢዎችና የአሁን አንባቢዎች እንደው ልዩነታቸው ምን ይመስላል? ምክንያቱም አሁን ይሄን ጥያቄ ማንሳት የፈለግኩት በፊት ብዙ ነገር ከማንበብ ጋር የተያያዘ ነው። እንደውም ሁሉ ነገራችን ብንል ከማንበብ ጋር የተያያዘ ነው ብዬ አስባለሁ። አሁን ግን social media ው ብዙ እየተጋፋውና እየተሻማው ነው ሰውንና እንዴት ያዩታል ይሄንን?
ንባብ ድሮ ጥብቅ ነበረ። ጥብቅና ጥቂትም ነበር። ብዙ ሰው ላንብብ ብሎ ቢመጣ ስፍራም አይገኝም፣ መጽሐፉም አይገኝም። አሁን አንዳንድ ሰዎች ገጠመኞቻቸውን ሲነግሩን አንድን መጽሐፍ ወረፋ ይዘው ጓደኞች ማለት ነው ሲደርሳቸው ይገለብጡታል በእጃቸው። ስለዚህ ዛሬ እኔ ሲደርሰኝ 10 ገጽ እገለብጣለሁ፣ ነገ አንተ ጋር ይመጣል፣ አንተ ደግሞ የቻልከውን ያክል 10 12 ገጽ ትገለብጣለህ። በአንድ ወር ጊዜ ውስጥ ጓደኞች ጽፈው ይጨርሱታል ማለት ነው በእጃቸው። የዛኑ ያክል ነው፣ ጥብቅ ነው ያልኩት ይሄንኑ ነው። መረጃን ለማግኘት እውቀትን ለማግኘት በጣም ጥብቅ ፍላጎት ነበረ። ጠዋት መጥተው ተሰልፈው ቦታ ለማግኘት መጽሐፍ ለማግኘት ወረፋ ይዘው ያነቡ ነበረ ድሮ። የአንባቢዎቹ ቁጥር ከህዝቡ ብዛት አንፃር አነስተኛ ነው። የነበሩትንም ቤተ መጽሐፍት ስናይ ትንሽ ስለሆኑ አነስተኛ ነው ቁጥሩ። ግን እኒህ ሰዎች ግን እንደዚህ ታግለው ከያሉበት ገስግሰው መጥተው ስለሆነ የሚያነቡት የተጨበጠ ነገር ለመያዝ ምንጊዜም ትጋቱ ነበራቸው። በአንጻሩ ዛሬ ስናይ ህትመት በደንብ የተስፋፋበት፣ ድሮ ተሰልፈን የምናገኛቸውን መጽሐፍት አሁን ገዝተን በቤታችንም ጭምር ልናነባቸው የምንችልበት እድል አለ። አሁን ይህንን እድል ስናገኝ አብሮ ደግሞ የሚመጣ የኑሮ ጥድፊያ መጨመር አለ። የእንቅስቃሴ ራሱ ከአንድ ቦታ ወደ አንድ ቦታ ለመሄድ ሰልፍ አለ፣ ወረፋ አለ፣ የመንገዶች መዘጋጋት አለ። ከእሱ ጋር ደግሞ አብሮ የሚሻሙ ትኩረትን የሚሹ ብዙ ነገሮች አሉ። በመንገድ ስንሄድ ሬዲዮዎች እንሰማለን። ሬዲዮ እንደውም ሁነኛ የሚባል የብዙሃን መገናኛ ነው። ታስቦበት የሚመጣ ንግግር ነው የምንሰማው። የማህበራዊ ሚዲያው ደግሞ ሌላ ነገር ነው። እሱ በጣም አጫጭር ጽሁፎች ከምስል ጋር ደግሞ የተዛመዱ ድምጾች አሉ። እነዚህ ምስልና ድምጾች በተለይ shorts የሚባሉት አጫጭሮቹ እነ ቲክቶክ እንደ ጎርፍ እያሳሳቁ ይዘውን ቀናችንን ይጨርሱታል። ስለዚህ አብዛኛው ሰው አሁን ንባቡ የጠራ አይደለም፣ ጥልቅ አይደለም። የሚጻፈው ነገር በበዛ ቁጥር ይህንን እነዚህ ስሜትን የሚሻሙ ነገሮች እናያለን። አሁን ቤተ መጽሐፍት ብትሄዱ በርካታ መቶ ሰዎች በትክክል ቦታቸውን ይዘው ሲያነቡ እናገኛለን። እኛ ያለን ግምገማ ምንድነው? እዚሁ እየዋልን የምናስተውለው ነገር አንባቢያን የራሳቸውን የሚነበብ ነገር ይዘው ይመጣሉ። ጥሩ ነገር ነው ይሄ። ግን ትምህርት ተኮር ነው ወይም ደግሞ ፈተና ተኮር ነው። በአንድ ወቅት ፈተና ሲኖር ለምሳሌ አሁን ሰኔ ወር ነው፣ የመጨረሻ የትምህርት ማጠቃለያ ሳምንት እንደመሆኑ መጠን አንድም ክፍት ቦታ ሳታገኙ ተጨናንቆ እናገኘዋለን። እዚህም አብርሆትም ሌላም ቦታ ስንሄድ የምናገኘው ነው። ስለዚህ ይሄ ባህል የአሁኑ ባህል ትንሽ ጠበብ ያለ ንባብ ያለበት ነው በሚል ልንወስደው እንችላለን። ሐኪም የሚሆን ሰው የሕክምናን ትምህርት ብቻ ያጠናል። ጠበቃ የሚሆን ሰው ወይም የህግ ባለሙያ የሚሆን ሰው ህግን ብቻ ያነባል እና የጠበበ የንባብ ዘመን ነው ቀደም ባሉ ጊዜያት አንድ ሰው ስለ አጠቃላይ እውቀት ከፍተኛ የሆነ ፍላጎት ነበረ፣ ጠቅላላ እውቀትን ለመያዝ። አሁን ጠቅላላ እውቀቱ በሌላም መንገድ ስለሚመጣ አተኩሬ ስራዬ ላይ ብቻ ላተኩር የሚል አይነት አንባቢ ነው ያለው። ስለዚህ በቁጥር በጣም ብዙ ጨምረናል፣ ቦታም ጨምረናል። ያው የህዝብ ቁጥሩም ስለጨመረ ቦታዎችንም ጨምረናል። በዚሁ አጋጣሚ የአብርሆት ቤተ መጻሕፍት ጥራት መጠቀስ አለበት። በእርግጠኝነት የአዲስ አበባ ከተማ አድዋ 00 እዛም በርከት ያሉ ቤተ ንባባት እንደሚኖሩ፣ ደረጃቸውን የጠበቁ ስፍራዎች እንዳሉ አልጠራጠርም። በአጠቃላይም በሀገሪቱ የቤተ መጻሕፍት እድገት በህዝቡ ቁጥር ልክ አይደለም፣ በወጣቱ ቁጥር ልክ አይደለም። በጣም አመርቂ የሚባል ስራ አይደለም፣ ግን ጨርሶ የተኛም አይደለም። የተወሰኑ እንቅስቃሴዎች አሉ። ይሄ እንቅስቃሴ ደግሞ ባለቤቱ ልክ እንደዚህ መንግስት የወከላቸው ተቋማት ብቻም አይደሉም። የየከተማው በጎ አሳቢዎች፣ ተወላጆች ለከተማቸው አንድ ነገር እንስራ ሲሉ ቀድሞ ከሚመጡ ሀሳቦች አንዱ ቤተ መጻሕፍት ነው። ምክንያቱም የመጽሐፍት ጥቅም ምን እንደሆነ ትውልዱ ያውቃል። መጽሐፍት ያላነበበ ህዝብ ወይም ደግሞ በእውቀት ላይ ያልተመሰረተ ህዝብ ከባድ አደጋ ሊደርስበት እንደሚችል ስለሚታወቅ ማለት ነው። ስለዚህ አሁን መልሱ ደህና ነን ነው። በጣም ጥሩ ደረጃ ላይ አይደለንም። የህትመቱ ኢንዱስትሪ ከፍተኛ የሆኑ ፈተናዎች አሉበት። የወረቀት ዋጋ፣ አሁን አንድ ሰው መካከለኛ ሰራተኛ፣ even የዩኒቨርሲቲ ፕሮፌሰር የሚባል ሰው በየወሩ አንዳንድ መጽሐፍ ልግዛ ቢል ያ መጽሐፍ ተለቅ ያለ ከ500 ገጽ በላይ ከሆነ ይፈትነዋል ሰውየውን። ምክንያቱም ዋጋዎች አሁን cover price የምናየው ውድ ነው። እንዲህ እንዲህ አይነት ፈተናዎች አሉ እና የድሮ ንባብ ትንሽ ነው፣ ጠበቅ ያለ ነው። አዋቂዎችም ጥቂት ናቸው። ሰፋ ያለ ጠለቅ ያለ እውቀት ለመያዝ ነበር የሚተጉት። አሁን በስፋት ደረጃ ጨመር ብለናል። ግን ጥልቀቱ ግን ትንሽ ሁሌ ልክ ያ ጥልቀት ወደ ስፋት እና ወደ ዝርጋታ እንደሄደ ነው የምገምተው።
ከታሜ ጋር እንሂድ።
ተመልካቾቼ ከፍሬዘር ዘውዴ ጋር ነው የምገኘው። ፍሬዘር ዘውዴ ለእናንተም ለትዝታ እንዲሆን፣ ይህን ደግሞ ለምትመለከቱ ወጣቶች ደግሞ የማንበብ ፍላጎታችሁ እንዲዳብር በወፍ በረር ታስጎበኘናለች። ስለፈቀድሽልኝ በጣም አመሰግናለሁ።
እኔም አመሰግናለሁ በጣም ታሜ።
ደስ ብሎኛል ስላወቅኩሽ።
እኔም ደስ ብሎኛል።
አሁን ምንድን ናቸው እነዚህ? አሁን የቀድሞ ጋዜጣዎች ናቸው።
ጋዜጣዎች ናቸው። እንደነገርኩ 1920ዎቹ ጀምሮ በ30ዎቹ የነበሩ አሁን ይሄ ለምሳሌ 1934 ነው።
34፣ 34።
በዚህ መልኩ ነው።
ሰንደቅ ዓላማችን።
በየጊዜው ያለው ይጠረዝና የአረብኛውም ደግሞ እዚህ ጋር የአረብኛ አለ።
አረብኛም አለ።
ከዛ ሰንደቅ አረብኛ እንትን አለው።
እንደገና ሰንደቅ ዓላማ አለ። አረብኛው ያው አል ይኖራል እንግዲህ ጫፏ አል ነው የምትለው ይችኛው። አዋልሽኝ አላውቅም እኮ።
አይ ይሄ AL ነው አይደለ?
L ነው። እሺ።
አሁን ያለው ጋዜጣ አለ፣ ግን ይሄ አብሮ ከሰንደቅ ዓላማችን ጋር ተያይዞ አብሮ ያለ ነው።
እያንዳንዱ ተተርጉሞ ማለት ነው።
እየተወሰነ ክፍል ብቻ። በጣም የምወደውን ጋዜጣ አመሰግናለሁ።
ደህና ነህ ወይ ወንድሜ? ማን ነው ስምህ?
ሌሊሳ።
ሌሊሳ።
የዚህ ክፍል በጣም ጎበዝ ባለሙያ ነው በነገራችን ላይ።
ምኑ ያስደስትሃል ይሄ ክፍል አንተ?
ሁሉም ነገር።
ሁሉም ነገር ታነባቸዋለህ፣ ወደ ኋላ ይወስዱሃል።
አዎ ግድ ነው።
ምን ምን ደስ ይልሃል ጋዜጦችን ስታነብ?
በተለይ አሁን እኔ ምንን ይወዳሉ በጣም።
ምን ምንን?
አዎ።
መነን?
የድሮ ፎቶ ምናምን።
አዎ፣ ግን መነንን እኮ አላመጣልኝም። ሌሊሳ።
እስቲ መነንን አውጣልን እባክህ።
አለ እኮ።
መነንን አውጣልን።
እዛ እንትን shelf ላይ ሳንተዋት አልቀረንም እዛው። አዎ መነንን።
ይሄ ደግሞ?
ይሄ ደግሞ የእኔ በጣም ምርጡ ጋዜጣ ባንዲራችን ጋዜጣ ይላል። ይኸውልህ እንግዲህ የባንዲራችን ጋዜጣ መጀመር ነው የሚለው።
እቺ ነበረች ጋዜጧ የመጀመሪያው።
አዎ።
በቃ እንዲች ነው የምትታተመው።
እንዲች ከዛ እያለ እያለ እንደምታየው እዚህ ላይ ያሉትን ነገሮች ስታይ የሚገርምህ የባንዲራችን ጋዜጣ መጀመር ይላል። ጥቅም የመላበት የዚህ ጋዜጣ ታሪክ ቀጥሎ እንደተጻፈው ነው። ወደ ኢትዮጵያ ለመመለስ ግርማዊ የኢትዮጵያ ንጉሠ ነገሥት ሲዘጋጁ በሰነበቱበት ወራት በካርቱም በሱዳን ከተማ በግርማዊነታቸው ትእዛዝ መታተም ተጀመረ። ጃንሆይ ወደ ደብረ ማርቆስ እስቲገቡ ድረስ፣ የእንግሊዝም ወታደሮች አዲስ አበባንና አስመራን እስቲይዙ ድረስ በዚሁ በካርቱም ከተማ በየሳምንቱ አስራ ስንት ነው የሚለው? ምን ያክል ጊዜ?
በየሳምንቱ 28 ጊዜ።
እንግዲህ ስንቴ ቢሆን ነው? እንዴት መቼ ቢሆን ነው?
28 ጊዜ አዎ።
በሳምንት ነው እኮ። በየሳምንቱ።
በየሳምንቱ 28 ጊዜ ታተመ።
ታተመ። ከዛሬ ጀምሮ ደግሞ በአዲስ አበባ በሳምንት ሁለት ጊዜ። ያኔ ስደት ላይ ያሉ ነው ይሄ ጋዜጣ የተጀመረው። 28 ጊዜ ታትሟል በካርቱም። ይሄ ግን እንግዲህ አዲስ አበባ ከገቡ በኋላ የመጀመሪያ ነው ማለት ነው እዚህ።
እንግዲህ ተመልካቾቻችን ይሄው ነው የሚዲያ ነገር። የመጀመሪያው እንግዲህ እንድናነብ በጽሁፍ ተሰጠን፣ ጋዜጣ ወይም ሌሎች መጽሐፍቶችን። ከዚያ በኋላ የሬዲዮ ቴክኖሎጂ መጣ። ከዚያ በኋላ የቴሌቪዥን ድምፅና ምስልን አብሮ አቀናብሮ መጣ። እንዲህ እንዲህ እያለ ደግሞ አሁን ማህበራዊ ሚዲያ ላይ ደረስን። ምክንያቱም ያኛው የሚሰጠን ብቻ ነበር። አሁን ደግሞ እኛም ራሳችን የምንሳተፍበት ማህበራዊ ሚዲያ ላይ ደረስን። ግን እነዚህ ለዚህኛው መሰረት ናቸውና ልናከብራቸው፣ ልናወድሳቸው ይገባል። ለዚህ ነው እዚህ የተገኘነው። እንደው አንድ ነገር ባነብ ደስ ይለኛል ለትዝታ። ዛሬ ጥቅምት 23 ቀን 1948 ዓመተ ምህረት የሚከበረው ተወዳጅ የሆነው የግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴና የግርማዊት እቴጌ 25ኛ ዓመት የዘውድ በዓል ኢዮቤልዩ በተለይ ለሚወዷት ሀገራቸውና ለእያንዳንዱ ኢትዮጵያዊ ከፍ ያለ ኩራትና ደስታ የሚሰጥ ታሪካዊ መታሰቢያነት ያለው ቀን ነው ይላል።
አንድ መዝሙር ነበር ይባላል። እንደውም አሁን ጥቅምት 23 ስትል ምን ትዝ አለኝ? ጥቅምት 23 ዕለት የጊዮርጊስ ዕለት መሪዋን መረጠች ኢትዮጵያ በእውነት ተብሎ መዝሙር ነበረው አሉ፣ ይዘመር ነበር አሉ።
እኔ የነበርሽ መሰለኝ።
ነበርኩ።
እዛ የነበርሽ መሰለኝ።
በነገራችን ላይ ግን ታሜ፣ አንድ ሌላ እዚህ መዘንጋት የሌለብን ነገር ከነዚህ ከመጽሔት ከጋዜጦች በዘለለ በአዋጅ የሚሰበሰቡ ሕግ ክምችት ይባላል በተለምዶ ክፍሉ እንደውም። እና አንዳንድ ሰው ምን ይላል? የሕግ መጽሐፎች ያሉበት ነው ይላል። አይደለም፣ ግን ሶስት ሶስት በአዋጁ መሰረት ሶስት ሶስት ወደዚህ መጽሐፍት አሳታሚው ወይንም ደራሲው የሚያመጣበት ነው። እና ቆየት ካለ በኋላ እንግዲህ የኛ ደራሲያን አታውቅም ሰው አይደል ከእጅህ ይወስዳል። አንድ እንደው አንድ የለህም አንድ ከቤት ውስጥ ምንም ይጠፋል ድጋሚ ለማሳተም ለሌላ ጉዳይ ሲፈለግና አንዳንድ ደራሲያን እዚህ ነው የራሳቸውን መጽሐፍ ራሱ ለድጋሚ ማሳተም አጋጣሚ
ፈልገው የሚያገኙት ይሄው ነው። ደራሲያን ምንም ኮፒ ከሌላችሁ፣ ባዶ እጃችሁን ካላችሁ ድንገት ነው የእናንተ የማንኛችሁም ደራሲ እዚህ አለና ኮፒ መውሰድ ትችላላችሁ። እንደገና ማሳተም ትችላላችሁ።
እንድታገኙት ደግሞ ስታሳትሙ እዚህ ማስገባታችሁንም እንዳትረሱ።
ከታሜ ጋር እንሂድ።
አቶ ይኩኖ ካነሱት አይቀር ስለ ቲክቶክ ትንሽ እንድናወጋ ይፍቀዱልኝና ነው። ምክንያቱም እያሳሳቀ የሚለው ቃል ወድጀዋለሁ አገላለጹንና እኔ ደግሞ እያጠበበ የሚለውን አስተሳሰብ ይዤ ነው። ምክንያቱም ሁሉንም ነገር ባጭሩ ሰፋ አድርገን እንዳናይ፣ እንደውም አሁን አብዛኛው ሰው ስልቹ እየሆነ የመጣ ይመስለኛል። ከቲክቶክ በኋላ በተለይ ሌሎችን ነገሮች ለማገናዘብ ስልቹ እየሆነ አጭር መረጃ፣ አጭር ነገር እየፈለገ የመጣ ይመስለኛል። ግን ይሄ ከማጥበቡ ነገር ጋር ሰዎች ምን ቢያደርጉ ብለው የራስዎን እንደው ምክር አዘል ነገር ያስተላልፋሉ?
እንዲህ አይነት ትልቅ ሀብት ሲገኝ ሁሌ አብሮት የሚመጣ አደጋ አለ። ይሄ ቴክኖሎጂ ትልቅ ሀብት ነው፣ እውነት ነው። ድሮ ሊታሰብ በማይችል ፍጥነት ከአንድ የዓለም ጥግ ዓለምን በሙሉ ማዳረስ የሚቻልበት ኃይል ነው። ይሄ ኃይል የራሱን አደጋ ይዞ ነው የመጣው። ያ አደጋ ምንድን ነው? ትኩረትን የመበተን አደጋ አለው። አሁን የሰው ልጅ የትኩረት መጠን፣ የትኩረት ቅጽበት በጣም አጭር ስለሆነች ለእሷ የምትሆን ብቻ ትምህርት ወይም ደግሞ ለእሷ የምትሆን መልእክት እየተዘጋጀ ነው የሚመጣው። ይሄ ምን ያደርገዋል? በጥሩ ሁኔታ እንደገለጽከው ነገሮችን ያጠባታል። ይሄ የመጥበብ tendency፣ የመጥበብ አዝማሚያ ጥንትም ጀምሮ የነበረ አደጋ ነው። ለዚህ ነው አንዳንድ መጽሐፍት፣ ጥንት የግዕዝ መጽሐፍት ላይ የምናገኘው፣ ቅዱሳት መጽሐፍትም ጭምር የምናገኘው አንብብዋ ለመልእክት እምጥንታ እስከ ተፍጻሜታ የሚባል ነገር አለ። ጥራዝ ነጠቅ የሚባሉ ሰዎች መግቢያውን ያነባሉ፣ መጨረሻውን ያነባሉ።
ከዛ በኋላ ስለ መጽሐፉ፣ ይህን መጽሐፍ እገሌ ነው የጻፈው፣ መግቢያው ላይ ትንሽ ሀሳብ አለ እና ጥራዙን ያነበቡት። ስለዚህ ነው ጥራዝ ነጠቅ የሚባለው። ጥራዙ ማለት ዋና መሀሉ አይደለም። ስለዚህ ከጥራዙ ከሽፋኑ የተያዘ ነገር ይዘው ይበራሉ እነዚህ ሰዎች። ስለዚህ እኒህን ለመከላከል ነው መልእክቷን ወይም መጽሐፏን ከጥንቷ፣ ጥንቷ ማለት መነሻዋ ነው፣ እስከ ተፍጻሜታ እስከ መጨረሻዋ ድረስ አንቧት የሚባለው። እንግዲህ መጽሐፍ ማለት ከአንድ ሰው ጋር የሚደረግ ውይይት ነው። ያ ሰው ረጅም ጊዜ ፈጅቶ የጻፈውን፣ ዓመታት ፈጅቶ ያዘጋጀውን፣ ያሰናዳውን ወግ መግቢያና መጨረሻውን ብቻ ይዤ ነጥቄ ልሩጥ እንደማለት ነው ቲክቶክ ማለት። ወይም ደግሞ ከዛ ውስጥ አንዲት ቃል ነጥቄ ምስልና ድምፅ ጨምሬባት ልሩጥ እንደማለት ነው እና በሱ የሚገኝ በጣም የሚጠቅም ነገር የለም። እንደ ጊዜ ማሳለፊያ ነው ሊታይ የሚገባው። ወደኋላ ቢመዘዝ አንዲት ጥሩ የምትባል ንግግር ወይም ሀሳብ ወደኋላ ቢመዘዝ ሰውየው እንዴት እንዳሰባት እሷ ላይ ለመድረስ የወጣ ያወረደውን ሁሉ የሚነግረን መጽሐፍ ነው። ከዛ በኋላ እሷን ተጠቅሞ ደግሞ የት ላይ እንደደረሰም የሚነግረን መጽሐፍ ነው እና በምንም ነገር ሊተካ አይችልም መጽሐፍ።
ከተሜ ጋር እንሂድ።
እዚህ ክፍል ውስጥ እንግዲህ ሰነድ የለንም የምትሉ audio visual ማንኛውም ሰነድ እዚህ አለ። ምናልባት ድምፃውያን፣ የድምፃውያን ቤተሰብ የሆናችሁ፣ ከዚህ ዓለም የተለዩን ድምፃውያን በታሪክ ምን አላቸው የምትሉ እዚህ ሰነዳቸው አለ። መጥታችሁ በህጋዊ መንገድ ማንነታችሁ ከተረጋገጠ በኋላ መውሰድ ትችላላችሁ። ይሄ የሁላችን ሀብት ነው። ሌሎቻችሁም ደግሞ ሰነድ እዚህ ተሰንዶ እንዲቀመጥ የምትፈልጉ ካላችሁ አምጥታችሁ ማስረከብ ትችላላችሁ። አብራችሁን ቆዩ።
እንዴት ናችሁ? እንግዳችንንም ተማሪዎቻችንን መጥታችሁ ስላያችሁን በድጋሚ እናመሰግናለን። ይሄ ክፍል የድምፅና የምስል library ነው። የድምፅና የምስል library ማለት የፎቶ መረጃዎች ይገባሉ ሳይሆን በድምፅና በቪዲዮ የተቀረጹ መረጃዎች ይገቡበታል ማለት ነው። ከመረጃዎች ውስጥ የመንግስታት ንግግር፣ ዶክመንተሪዎች፣ ቲያትሮች፣ ድራማዎች፣ ግጥሞች፣ ሙዚቃዎች፣ ትረካዎች፣ በሁሉም እምነት የተዘመሩ መዝሙሮች፣ ስብከቶች፣ መንዙማዎች ሁሉም ይገባሉ። ለምንድን ነው የሚገቡት? ጥናትና ምርምር ለማድረግ። ቅድም እያወራው ነበር። አሁን አርቲስት ጥላሁን ገሰሰን በጣም የምናከብረው የምናደንቀው ዘፋኛችን፣ በጣም በሁሉም ሰው በትልቁ በትንሹም ሰው የሚወደስ ሰው፣ ግን ከሱ ጀርባ ሆኖ ሙዚቃ ያቀናበረ፣ የጻፈለት፣ ዜማ የደረሰለት ሰው ማን ነው ተብሎ ጥናት ሲጠና መጽሐፉ ሲጻፍ ሰዎቹ እኛ ጋር ይመላለሱ ነበረ። እዮብ መኮንን በሬጌ ስልት ኢትዮጵያ ውስጥ ደፍሮ ሙዚቃ የጀመረ ወጣት ልጅ ነበረ። አሁን በህይወት ባይኖርም የእሱ መጽሐፍ ሲጻፍ ልጆቹ የሚጽፈው ሰው እኛ ጋር ይመላለስ ነበር። የቲያትር ተማሪዎች፣ የፖለቲካ ሳይንስ ተማሪዎች እኛ ጋር ይመጣሉ። የሚመጡት ምንድን ነው? ያለፈውን ጊዜ እንዴት እንደነበር አይተው ጥናት ለመስራት ነው። ስለዚህ መቼቱን አምጡ ተብለው ይመጣሉ፣ ወይም የመድረክ ዝግጅቱን አይተው ከአሁኑ ጋር ሊያነጻጽሩ ይመጣሉ። በተለያዩ ጉዳዮች ሲመጡ ይሄ ክፍል እንደ ኢትዮጵያ የድምፅ library የተለመደ አይደለም። ስለዚህ አገልግሎት ይሰጣል ማለት ነው። ድምፅ መቀረጽ የጀመረው ሸክላ ከምንለው በሸክላ ሲሆን በመጀመሪያ በሸክላ የተቀረጹት አጼ ምኒልክ ሲሆኑ እንግሊዞቹ ቀርጸው ራሳቸው library ወስደውታል። ያ ድምፅ እኛ ጋር ባይኖርም ግን ድምፅ መጀመሪያ የተቀረጸው በዛ ዘመን ነው ማለት ነው። ከዛ ቀጥሎ reel to reel በሚባለው በአጋጣሚ እጄ ላይ ጓድ መንግስቱ ኃይለማርያም በ1982 ላይ 11ኛው የኢሰፓ መደበኛ ስብሰባ የተቀረጹት ነው። ስለዚህ reel to reel የምንለው ወይም reel tape የምንለው በዚህ የተቀረጸው ሲሆን ከዛ ቀጥሎ ያው እናንተ ወጣት ተማሪዎች ስለሆናችሁ አትደርሱበትም ብዬ ስለማስብ ነው ማሳያችሁ። እነሱ እንኳን ያው በደንብ ያውቁታል። በአጋጣሚ ጠብታው የሚል አገር ፍቅር ቲያትር የተዘጋጀ ቲያትር ነው። በ VHS ነው የተቀረጸው። VHS የምንለው ይሄ ነው ማለት ነው።
አዘጋጁን በዛው በካሜራ
አዘጋጁ ከበደ ደገፉ የሚባል ሰው ያዘጋጀው ነው።
ይገርማል። የእህቴ ባለቤት ነበር። በህይወት የለም። አዎ፣ አይገርምሽም? እኔ ራሴ አላውቅም። አሁን ይሄ
ይኸውልህ፣ ብዙ ቲያትሮች አሉን።
እና ብዙ ጊዜ መጥተው የሚያዩዋቸው እንዳልኳችሁ የዩኒቨርሲቲ ተማሪዎች ናቸው። ወጣቶቹ መጥተው ጥናት ሲሰሩ። ስለዚህ ዛሬ አንድ ጥያቄ ጠይቄህ ነው የምትሄደው።
እሺ።
እቺ ዘፋኝ ማናት? ካሜራውም ይሰጣል።
ድሮ ድሮ የምናውቃቸው ጓደኞቻችንን እያየው ነው VHS ላይ።
እናንተ ደግሞ ስታድጉ እነዚህ ካሴቶች ሳይበላሹ እንዲጠብቋችሁ።
እድሜን በዛው ስትነግራችሁ እኮ ነው።
ይኸው አጋልጫለሁ።
የስንት ዓመት ሰው መስላችኋለሁ? እስቲ ገምቱ። አቤት።
70 የሚልም አለ።
እሺ፣ በቃ እኔ ስለ ኢትዮጵያ ታሪክ የምትጨነቁ ካላችሁ፣ ኢትዮጵያን ማወቅ ከፈለጋችሁ ኑ እዚህ ኑና ስለ ኢትዮጵያ እወቁ።
የነበረውን የሚዲያ ጩኸት የምታስታውሱት ነው። ሆኖም ግን እሳቸው ብልህ መሪ ስለነበሩ ምንድን ነው ያደረጉት?
አሁን ይሄ የብሉይ ኪዳን መጻሕፍትን ብቻ አጠቃሎ የያዘ መጽሐፍ ነው። ይህንን መጽሐፍ ያጻፉት ግርማዊነታቸው ናቸው። በ15ኛው መቶ ክፍለ ዘመን የተጻፈ የሐዋርያው ቅዱስ ጳውሎስ 14 መልእክታት አሉ።
ከታሜ ጋር እንሂድ።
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 ከታሜ ጋር እንሂድ።